ሰላም፣ እንዴት ናችሁ? ዛሬ ደግሞ do, does, did እና ይዤላችሁ መጥቻለሁ ማለት ነው። እንግዲህ training ከማድረጋችን በፊት do ና does, did ምንድን ነው ከተባለ do plural ለሆነ ነገሮች subject ኦች ነው የምንጠቀምበት። Does ደግሞ singular ለሆኑ ነው። Did ደግሞ past ነው። ለሲንጉላርም ለፕሉራልም did እንጠቀማለን ማለት ነው። So number one፣ አንደኛ፣ do you do that? ይህን ልታደርገው ትችላለህ። Do you do that? ይህን ልታደርገው ትችላለህ ወይንም ደግሞ ልታደርጊው ትችያለሽ ወይም ደግሞ ልታደርጉት ትችላላችሁ ብለን ስንጠይቅ ነው። ምክንያቱም you አንተ፣ አንቺ ስለሆነ ነው። So የምናውቀው የምናናግረውን ሰው የምንለየው በዛ ነው ማለት ነው። So do you do that ካል ይህን ልታደርገው ትችላለህ ወይም ልታደርጊው ትችያለሽ እንደማለት ነው። Number two, do I need this? ይህንን ያስፈልገኛል። Do I need this? ይህ ያስፈልገኛል ስንል ነው። I እኔ ምንድን ነኝ? Singular ነኝ። ነገር ግን ስንጠቀም do ን የግድ ነው የምንጠቀም ነው። ነጠላ ስለሆነ does እንጠቀም እንዳትሉ፣ I ብቸኛው singular ሆኖ do ን የሚጠቀም ነው ማለት ነው። I do ነው እንጂ ነው የምንል I does አንልም። So do I need this? ይህ ያስፈልገኛል ብዬ ስጠይቅ ነው። Number three, do you understand? አንተ ይገባሃል ወይም ገብቶሃል። Do you understand? አንተ ገብቶሃል ወይም ገብቶሻል ወይም ገብቷችኋል ስንል do you understand ብለን እንጠይቃለን ማለት ነው። Number four, does he know? እሱ ያውቃልን። አሁን he ምንድን ነው? እሱ ነው፣ ነጠላ ነው። So does የተጠቀምኩት ለዛ ነው። ስጠይቅ does he know? እሱ ያውቃል ብዬ ስጠይቅ ነው። Number five, did she win? እሷ አሸንፋለች። Did ምንድን ነው? Past ነው። She እሷ ነው፣ win ማሸነፍ ነው። So የሆነ ውድድር ላይ ተወዳድራለች፣ እኔ አላወቅኩም። So የምጠይቀው እንዴት ነው? Did she win? እሷ አሸንፋለች ብዬ ነው የምጠይቀው። ምክንያቱም ውድድሩ አልቋል፣ ያለፈ ጊዜ ሲሆን ስለሆነ did she win እላለሁ። እሷ አሸንፋለች ብዬ ነው የምጠይቀው። Number six, does he like it? እሱ ይህን ይወደዋል ወይም ወዶታል፣ ይወደዋል ብለን ስንጠይቅ ነው። He singular ስለሆነ፣ እሱ singular አንድ ነጠላ ስለሆነ does እንጠቀማለን። ስንጠይቅም ታዲያ ምን እንላለን? Does he like it? እሱ ይህን ይወደዋል ወይም ወዶታል ማለት ነው። Number seven, do you want? አንተ ትፈልጋለህ ወይም ትፈልጋለህ፣ ትፈልጊያለሽ፣ ትፈልጋላችሁ ብዬ ስጠይቅ do you want እንላለን። Do you want እንላለን ማለት ነው። Number eight, does it help? ይረዳል። የሆነ ዕቃ ይዤ does it help ካልኩ ይረዳናል ስለው፣ ይረዳል ይሄ ነገር ስለው it ለእቃዎች ወይም ለነገሮች ሲሆን does it help? ይረዳል ብዬ ስጠይቅ ነው። Number nine፣ ዘጠነኛ፣ did እንግዲህ past ነው። የሆነን ሰው ያንን አይተዋል ብዬ ስጠይቀው ምናለው? Did you see that? Did you see that? ያንን አይተዋል። Or ይሄ የታየ ነገር ያለፈ ነገር ስለሆነ አይቼዋለሁ ወይም አላየሁም ነው የሚለው። So did you see that? ያንን አይተዋል ወይም አይተሸዋል ብዬ ስጠይቅ ነው ያለፈን ነገር። Number 10፣ 10ኛ፣ do I have time? ጊዜ አለኝ ብዬ ስጠይቅ do I have time ስል ነው ጊዜ አለኝ ስል ነው። Do I have time? ጊዜ አለኝ ብዬ ስጠይቅ ነው። Number 11, does she know? እሷ ታውቃለች ማለት ነው። አሁን does she know? እሷ ታውቃለች። She singular ስለሆነ does ን አስቀደመ ማለት ነው። Number 12፣ 12ኛ፣ did he call? ደውሏል ማለት ነው። ለምሳሌ የሆነ ሰው ወይ የሆነች ልጅ did he call ታለ ደውሏል፣ ደውለሃል እንደማለት። Did you call? ደውለሃል ወይም ደውለሻል ብዬ ስጠይቅ did you call ማለት ነው። Number 13፣ 13ኛ፣ did he eat? እሱ በልቷል ብዬ ነው። He ማለት እሱ ነው። ነገር ግን did ለ singular ም ለ plural ም past ከሆነ did ነው የምንጠቀመው። So እሱ በልቷልን ብዬ ስጠይቅ did he eat ማለት ነው። Did he eat? እሱ በልቷልን ማለት ነው። በልቷል ብዬ ስጠይቅ ነው። Number 14፣ 14ኛ፣ አሁንም past ነው። Did she leave? እሷ ወጣለች ወይም ሂዳለች ስል ነው። Did she leave? እሷ ወጣለች ብዬ ስጠይቅ ማለት ነው። እሷ ወጣለች ብዬ ስጠይቅ ነው። Number 15, am I next? እኔ ቀጥሎ ነኝ ማለት ነው። ቀጥሎ እኔ ነኝ ለማለት ነው። Am I next? Am I next? እኔ ቀጥሎ እኔ ነኝ ስል ነው። ወይም እኔ ቀጥሎ ነኝ ወይ ብዬ ስጠይቅ ነው። Number 16፣ 16ኛ፣ are you tired? ደክሞሃል ማለት ነው። Are you tired? ደክሞሃል፣ ደክሞሻል፣ ደክሟችኋል ብዬ ስጠይቅ are you tired ብዬ እጠይቃለሁ። Number 17፣ 17ኛ፣ is this right? ይህ ትክክል ነው። Is አሁን የሆነ ነገር singular ስንጠቀም is ነው የምንጠቀም፣ plural ሲሆን ደግሞ are ነው። Is it right? ይህ ትክክል ነው ብዬ ስጠይቅ ነው። የሆነ ነገር is this right ስለው ይህ ትክክል ነው ብዬ ስጠይቅ ነው። Yes, it is right ነው አይደለም የሚባለው መልሱ፣ ወይም no, it is not right ነው መልሱ ሲሆን ማለት ነው። Number 18፣ 18፣ can I see? ማየት እችላለሁ። የሆነ ነገር ማየት ስፈልግ can I see ካልኩ ማየት እችላለሁ ማለት ነው። Can I see? ማየት እችላለሁ ብዬ እጠይቃለሁ ማለት ነው። Number 19፣ 19፣ what do you want? ምን ትፈልጋለህ ወይም ምን ፈለክ፣ ምን ፈለግሽ፣ ምን ፈለጋችሁ ብዬ ስጠይቅ what do you want, what do you want እንላለን። What do you want? ምን ትፈልጋለህ፣ ምን ፈለክ ወይም ምን ፈለግሽ ስል ነው። Number 20፣ 20ኛ፣ why is it cold? ለምን ቀዝቃዛ ሆነ ነው። Why is it cold? ለምን ቀዝቃዛ ነው? ለምን ቀዝቃዛ ነው ስል why is it cold ማለት ነው። ለእቃ ወይም ለነገሮች ሲሆን why is it cold እላለሁኝ ማለት ነው። ለምን ቀዝቃዛ ሆነ። Number 21፣ 21ኛ፣ when do we go? መቼ ነው የምንሄደው? When do we go? መቼ ነው የምንሄደው? ለምሳሌ when ማለት መቼ ነው። Do ደግሞ we plural ስለሆነ፣ እኛ ብዙ ስለሆነ do ይከተለዋል። ከዛ go ደግሞ መሄድ ነው። ስለዚህ መቼ ነው የምንሄደው ስል when do we go, when do we go, when do we go? መቼ ነው የምንሄደው ማለት ነው። Number 22፣ 22ኛ፣ how are they? እንዴት ናቸው? How are they? እንዴት ናቸው? How are they? እንዴት ናቸው? እንግዲህ are በፊት they plural ስለሆነ are ተከተለው፣ is አይከተለውም። ምክንያቱም they plural ስለሆነ how are they ነው የምለው፣ እንዴት ናቸው ብዬ ስጠይቅ ማለት ነው። Number 23፣ where is it? የት ነው ያለው? የሆነ ነገር ነው፣ singular የሆነ አንድ ነጠላ የሆነ ነገር ምን እንላለን? Where is it? የት ነው ያለው? Where is it? የት ነው ያለው? Where ቦታ ነው የምንጠይቀው። ስለዚህ place ነው መልስ የምንጠብቀው። ሌላው ደግሞ number 24፣ 24ኛ፣ what is this? ይህ ምንድን ነው ብለን የሆነ ነገር ስንጠይቅ what is this እንላለን። ይህ ምንድን ነው? What is this? ይህ ምንድን ነው? ለ singular ነው። Plural ከሆነ ደግሞ what are these ነው የምንለው። What are these? ይህ እነዚህ ምንድን ናቸው? እነዚህ ምንድን ናቸው ስንል what are these እንላለን ማለት ነው። Singular ስለሆነ ግን what is this ካል ይህ ምንድን ነው ማለት ነው። Number 25፣ 25ኛ፣ who is he? እሱ ማን ነው ስንል who is he? እሱ ማን ነው? So is ን የተከተለው ምክንያቱም ምን ስለሆነ? Singular፣ እሱ አንድ ነጠላ ስለሆነ። Who is he? እሱ ማን ነው? ለምሳሌ ከዚህ ጋር plural ልጠቀም ብል ምንድን ነው የምለው? Who are they? እነሱ እነማን ናቸው ነው። Who are they? They ምንድን ነው? እነሱ plural ስለሆነ በ is ቦታ are ን አስገባው። So who is he ካልኩ እሱ ማን ነው ማለት ነው። Number 26፣ 26ኛ፣ what did you say? ምን አልክ? ምን አልክ? አንተ ምን አልክ ብዬ ስጠይቅ what did you say? ምን አልክ? የሆነ ነገር ተናግሮኝ ሳልሰማው ስቀረው what did you say ነው የምለው። ምን አልክ ነው የምለው። Past ነው፣ አንዴ ተናግሮታል። So did የተጠቀምኩበት past መሆኑን አንዴ ተናግሮ ስላለፈ what did you say እላለሁ። ምን አልክ፣ ምን አልሽ፣ ምን አላችሁ ለማለት ነው። Number 27፣ 27ኛ፣ is it far? ሩቅ ነው? የሆነ ባንክ ሊሆነ የሆነ place ጠይቄ is it far? ሩቅ ነው? Singular ስለሆነ የሆነ ስለሆነ is ተጠቀምኩት። Is it far? ሩቅ ነው። Far ማለት ሩቅ ነው። Is it far? ሩቅ ነው። Is it far? ሩቅ ነው። It እንግዲህ እቃ ማለት ለ place ስለሆነ is it far? ሩቅ ነው እላለሁኝ። Number 28፣ 28፣ 28ኛ፣ are you ready? ዝግጁ ነዎት ወይም ዝግጁ ነሽ፣ ዝግጁ ናችሁ ስንል ነው። Are you ready? እንግዲህ እዚህ ላይ are ምን ስለሆነ you አንድ ሰውም ሆነ ሁለት ሰው you ን ከተጠቀምን are ነው የምንጠቀመው። Are። Are you ready? ዝግጁ ነህ፣ ዝግጁ ናችሁ፣ ዝግጁ ነሽ ብዬ ስጠይቅ ነው። እንግዲህ እንደማናግረው ሰው ይለያያል ማለት ነው። Are you ready ካልኩ ዝግጁ ነዎት ማለት ነው። Number 29፣ 29ኛ፣ do they remember? ያስታውሳሉን? አሁን do የተጠቀምኩት plural ስለሆነ they do ብዬ ነው የምጠይቀው። Do they remember? ያስታውሳሉ ማለት እነማን? እነሱ they የተባልኩት do they remember? ያስታውሳሉ ብዬ እነሱ ያስታውሳሉ ማለት ነው። Number 30፣ 30ኛ፣ does it hurt? ይጎዳል። Does it hurt? ይጎዳል። የሆነ ነገር ነው፣ እቃም ሊሆን ይችላል የሆነ ነገር። Does it hurt? Hurt ካልክ ይጎዳል ብዬ ስጠይቅ ነው። Does የተባለው ያው singular ስለሆነ does የተጠቀምኩ ለዛ ነው። 39፣ 31ኛ፣ Am I late? ዘግይቻለሁ ወይም አርፍጃለሁ ስል am I late? ዘግይቻለሁ፣ am I late? አርፍጃለሁ ስል ነው። Number 32፣ 32ኛ፣ are we here? እዚህ ነን ስል ነው። Are we here? እዚህ ነን ማለት ስጀምር are ያው plural ስለሆነ we እኛ ስለሆነ are ን ተጠቀምኩ። Are we here? እዚህ ነን ብዬ ስጠይቅ ነው። Number 33፣ 33ኛ፣ is it raining? እየዘነበ ነው። እኔ ቤት ላይ ውስጥ ሆኜ የሆነ ሰው ውጭ ላይ ሲገባ is it raining ካልኩ እየዘነበ ነው ብዬ ስጠይቅ ነው ማለት ነው። Is it raining? እየዘነበ ነው ስል ነው። Number 34፣ 34ኛ፣ are those yours? እነዚህ ያንተ ናቸው ብዬ ነው። Are those ምክንያቱም ብዙ ነገሮች ይዤ are those yours ካልኩ እነዚህ ያንተ ናቸው። ለምሳሌ እስክሪብቶሮችን ይዣለሁ፣ ሶስት አራት እስክሪብቶር ይዤ are those yours ካልኩ እነዚህ ያንተ ናቸው፣ ያንቺ ናቸው፣ የእናንተ ናቸው ስል ነው። Plural ናቸው ብዙ። አንድ እስክሪብቶ ቢሆን ምን ነበር የምለው? Is this ነው የምለው። Is this፣ is ከዛ this ነው የምለው፣ those አይደለም። So is this yours ነበር፣ ይህ ያንተ ነው ነበር የምለው፣ ግን ይህ plural ስለሆነ are those yours? እነዚህ ያንተ ናቸው ብዬ ስጠይቅ ነው። Number 35፣ 35ኛ፣ do I look okay? ደህና ነኝ፣ ስታይ ደህና ነኝ ወይ ነው ማለት ለማለት ስፈልግ do I look okay፣ do I look okay? ደህና ነኝ ብዬ ስጠይቅ ነው ሌሎች ሰዎች ማለት ነው። Number 36፣ 36ኛ፣ does she need help? እርዳታ ትፈልጋለች፣ እሷ እርዳታ ትፈልጋለች ስል does she need help እላለሁ። እርዳታ ትፈልጋለች። ለዚህ does ብዬ ነው የተጠቀምኩት singular ስለሆነች እሷ። Does she need help? እርዳታ ትፈልጋለች፣ እሷ እርዳታ ትፈልጋለች ስል ነው። Number 37፣ 37ኛ፣ did they arrive? ደርሰዋል። ለምሳሌ ጉዞ ላይ የነበሩ ሰዎች መጥተው እመጣለሁ ብለው የሆነ ሰው አግኝቼ did they arrive ካልኩ ደርሰዋል ብዬ እጠይቃለሁ ማለት ነው። Did they arrive? ደርሰዋል፣ እነሱ ደርሰዋል ብዬ ስጠይቅ ነው። Number 38፣ 38ኛ፣ am I too loud? በጣም ጮሄያለሁ ብዬ ነው። Am I too loud? በጣም ጮሄያለሁ። Too ማለት very እንደማለት ነው። Am I very loud ቢብል ተመሳሳይ ነው። Too ማለት በጣም የሚለውን ነው የሚያመለክት። So am I too loud ካልኩ በጣም ጮሄያለሁ እንደማለት ነው። በጣም እጮሃለሁ እንደማለት ነው። Number 39፣ 39ኛ፣ are you watching? እየተመለከቱ ነው ብዬ ስጠይቅ ነው። ለምሳሌ ይሄ present continuous tense ነው፣ ግን asking ስናደርግ በ question are you watching? እየተመለከትክ ነው፣ እየተመለከትሽ ነው፣ እየተመለከታችሁ ነው ብዬ ስጠይቅ are you watching እላለሁኝ ማለት ነው። Number 40፣ do I have time? ጊዜ አለኝ ስል ነው። Do I have time? ጊዜ አለኝ ብዬ ስጠይቅ ነው ማለት ነው። እንግዲህ today lesson look like this። በጣም እንደወደዳችሁ ተስፋ አደርጋለሁኝ። እንግዲህ መውደዳችሁን የማውቀው like share በማድረጋችሁ ነው። በሌላ ቪዲዮ እስከምንገናኝ መልካም ይግጠምላችሁ። መልካም training። ቻው ቻው።